السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታታዮች እንደምን አላችሁ? ዛሬ ደግሞ የነጭ ዱቄት እንጀራ እንዴት በቤታችን እንደምናዘጋጅ ነው ይዤላችሁ የመጣሁት። እንጀራ ለማታገኙ ልጆች፣ እንደኔ በኮንትራት ቤት ኖራችሁ መውጣት የማትችሉ ልጆች ካላችሁ ዱቄት ገዝታችሁ እንደዚህ እንደኔ አዘጋጁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ማንኛውንም ዱቄት ነጭ ዱቄት እንገዛለን። ከዛን መጥበሻ ይሁን ያላችሁ እቃ ላይ ታምሱታላችሁ። እንደዚህ brown ሲሆንላችሁ ታወጡትና ቀዝቀዝ እንዲል አስቀምጣችሁ ትነፉታላችሁ፣ ባጎለ ስለሚኖረው ማለት ነው። ከዛ በኋላ ላይ እርሾ ለመስራት ደግሞ አሁን እዚህ ጋር አንድ ማንኪያ እርሾ ወይም ካሜራ፣ ከዛ ደግሞ አንድ ብርጭቆ ያልታመሰ ዱቄት በቀዝቃዛ ውሃ በጥብጬ አሳድራለሁ ማለት ነው። ማታ ነው የማቦካው። ይሄው እንደዚህ ማታ አብኩቼ ለጠዋት ማለት ነው። እርሾውን ነው ማታ አብኩቼው የምተኛው ማለት ነው። ይኸው እንደምታየው ኩፍ ብሏል። ይሄንን ያው ያቀራል ልክ እንደ ኢትዮጵያ ሊጥ ማለት ነው። ከዛን ይሄን ጥላዩን እናፈሰዋለን። ጥላዩን ካፈሰስን በኋላ አዘጋጀነው ዱቄት ላይ ይበቃናል ያልነው ላይ እሱ ላይ አድርጌ በደንብ አድርጌ አሽቼ አቦከዋለሁ ማለት ነው። በደንብ መታሸት አለበት። ከዛ በአንድ እጅ ነው የምታቀጥኑት። ሁለተኛ ምናምን ሙቋ ወይ ደግሞ ወፍሯል ላቅጥሩ ምናምን አይደለም። ቅጥን አድርጋችሁ እንደሚጋገር አድርጋችሁ ኩፍ እንዲል ትተውታላችሁ ማለት ነው። አሁን እንደምታዩት ኩፍ ብሏል። ከዛን መጥበሻችንን ጥደን ያው እንደዚህ የሚያምር እንጀራ እንጋግራለን ማለት ነው። ስንት ሰዓት ይወስድብሻል? ስንት ሰዓት ነው ለምትሉስ እኔ ኩፍ ባለ ሰዓት ነው። ይሄን ያክል ሰዓት አላችሁም። አንዳንዴ ቶሎ ኩፍ ይላል። እንደ ቤታችሁ ሙቀትና ቅዝቃዜ ነው። ሙቀት ከሆነ ቶሎ ኩፍ ይላል። ኩፍ እንዳለ ወዲያው መጋገር ነው። እና ይሄንን ይመስላል። እንደዚህ ያማረ እንጀራ ጋግራችሁ ሞክሩት እላችኋለሁኝ። Subscribe ያላደረጋችሁኝ subscribe፣ like፣ ቪዲዮን share አድርጉልኝ። በቀናነት ስለምትከታተሉኝ ከልብ አመሰግናለሁኝ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። ሌላ መስራት እንድሰራላችሁ የምትፈልጉት ካለ ደግሞ ንገሩኝ፣ እሰራላችኋለሁ። ኢንሻአላህ። والسلام عليكم ورحمة الله وبركاته።